አሻንጉሊት ነው መታ ቁጭ የምትለው አለ። እኔ እንደዚህ በጣም ያሳቀኝ ነገር የለም። በጣም ነው ያሳቀኝ አህሞ ማለት ነው። በነገራችን ላይ አለማወቅ ሌላ ነገር አያስብልም ማለት ነው። እኛም ራሳችን YouTuber አሁን ትንንሽ YouTuber ኦች ምንም አናውቅም። ብዙ ነገር YouTube ብዙ ነገር ይፈልጋልና ይሄን ማለት የለብህም ነበር። በነገራችን ላይ በጣም ነው ዘና ያረከኝ ያሳቀኝ ማለት ነው። እኔ ጆ አስታራቂው በሚለው ፕሮግራሙ ቢያስታርቃቸው ደስ ይለኛል ማለት ነው። እና ያው ከስንት መከራ ስቃይ ለቅሶ በኋላ አስተካከልኳቸው የሚል ፖስቶ ነበር ከ2 ወር በፊት ጆ ማለት ነው። እና አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። ሰላም ሰላም ብያለሁ ውዶች። እና ከ2 ወር በፊት ጆ ይሄንን ፖስቶ ነበር ማለት ነው። ከስንት መከራና ስቃይ በኋላ አህሙና ፈኪ ተስተካከሉ ብሎ ፖስቶ አይቼ ነበር ማለት ነው። በዛ ሰዓት ያው ይታረቃሉ ብዬ አስቤ ነበር ጆዬ። እና እንዴት በዛ ሰዓት ታረቁ ተስተካከሉ ብለህ ላይስተካከሉ ቻሉ ማለት ነው። መልሰው እንደዚህ አይነት ውስጥ ገቡ ማለት ነው። አንድ አንድ ጊዜ እኔ commentator ኦች ማለት ነው፣ commentator ኦች በጣም ነው የምታሳዝኑት። ምክንያቱም እነዚህን ልጆች በምን ምክንያት እንደሆነ እንግዲህ እነሱ ወይ እንደዛ አደባባይ ላይ የማይወጣ የሆነ ነገር የሆነ ሚስጥር ነገር ቢኖራቸው ነው ማለት ነው። እና ፈኪም እንዲያያችኋት በቃ ትዳሩ የሚባለው ነገር አላመንኩበትም ብላለች። የሆነ ነገር ዞሮ ብታይ ነው እሷም ማለት ነው። ያው ወንድ ልጅ መቼም ታውቃላችሁ ይሄ ነው ብሎ እንደዚህ ነው አይልም። አንዳንድ ጊዜ ፈኪም ራሱ እንግዲህ አንዳንዴ ጸባዋ በቪዲዮ ምናምን ራሱ እያየኋት ነው ማለት ነው። ያው እኔ ያልኩት አልሆነም የምትል ነገር አለ። ሰው ልጅ ስራ ሲሰራ እንደዚህ ሆኖ አይደለም ፈኪ፣ አንቺም ቢሆን ማለት ነው። ምክንያቱም ተመካክራችሁ የሚሆነውን ነገር አሁን ለምሳሌ አንቺ ከእውቀት እነሱ ይበልጡኛል ብለሻል አይደል እንዴ? እነሱ ይበልጡኛል ካልሽ በቃ እነሱ በሚሉት ነገር ተስማምተሽ ነው መስራት ያለብሽ ማለት ነው። ሰው ልጅ ደግሞ አንዱ በአንዱ አንዱ ካልተለባበሰ በቃ እኔ በልጥ እኔ በልጥ ተተባባለ አብሮ መስራት አይቻልም ማለት ነው። እና እንደ በፊታችሁ አብራችሁ ብትሰሩ የተሻለ ነው የሚሆነው። አሁን audience ኡ ራሱ ተከፋፍሏል። ግማሹ ወደ ፈኪ ገዳፊ ሆኗል፣ ግማሹ አህሙን ገዳፊ ሆኗል ማለት ነው። ይሄ ነገር ደግሞ በጣም ያስጠላ ነው። እያደር እየተራራቁ ነው እንጂ የሚሄዱት እየተቀራረቡ አይሄዱም ማለት ነው። ውድ ቤተሰቦች እንዲህ አስተያየት ማለት ነው። እና በነገራችን ላይ ፈኪ ራሱ ቸኩላለች ማለት ነው። ፈኪ ባለፈው ቸኩላለች። ምን እንደሚል ታሰማ ትደርስ ነበረ። ምን እንደሚል ታሰማ እንደዛ ብላ ቶሎ ብላ መምጣቷ እሱን ቀዲማ በጣም ነው እኔ ራሱ በጣም ታዝቤያለሁ ማለት ነው። በነገራችን ላይ እንግዲህ እውነቱን አላህ ነው የሚያውቀው፣ እውነቱን አላህ ነው የሚያውቀው። ግን እኔ አሁን እንዲያየው ከሆነ ያላደል ፍቅር አለበት፣ ፍቅር ያለው ልጅ ነው። አሁንም ተስፋ አልቆረጠም ማለት ነው እንዲያየው ከሆነ። ፈኪ ግን አሁንም ያው ፊት መስጠት አልፈለገችም፣ ነገሯንም አልገባኝም። እንግዲህ ፈኪም እንግዲህ ወይ የራሷ የሆነ ሰው ሊኖራት ይችላል፣ አይታወቅም። እነሱ በገንዘብ ወይ አማሃኝ እንጂ ሌላ ነገር ሊኖራቸው ይችላል ማለት ነው። ገንዘብ እኮ እናንተ እኮ ሂሳብ በቅንጭላታችሁ ቢያቀታችሁ እኮ በኳልኩሌተር ማሰብ ትችላላችሁ። ሂሳብ ቀላል ነው ማለት ነው። እና ተስማምታችሁ በገባችሁበት ደግሞ ቃላችሁን ሳታጥፉ መስራት አለባችሁ። ለወደፊት ደግሞ ካልተስማማችሁ በቃ ሁለታችሁም መታችሁ ለ audience ኣችሁም ለምን ተለያያችሁ፣ ለምን እንደዚህ ሆናችሁ ስትባሉ ሁለታችሁም በውስጥ ጨርሳችሁ ያንን የምትነጋገሩትን ነገር በውስጥ ጨርሳችሁ ለ audience ኡ ደግሞ በቃ እንደዚህ እንደዚህ ነበረ አብረን መቀጠል አልቻልንም እኔና ፈኪ ብላችሁ በሰላም መለያየት ትችላላችሁ፣ አብራችሁ መስራት ካልቻላችሁ ማለት ነው። እና አህሙም እንግዲህ ባለፈው ያው ተስፋ እንዲያቆረጠ አሁንም በቃ አንድ ቀን ተስተካክሎ ተስተካክላ እንሰራ ይሆናል እያለ ያው በጉጉት ነው እየጠበቀ ያለው እንዴት ተረዳሁ ከሆነ ማለት ነው። እንደ አንድ ጊዜ ወላሂ አሳዘነኝ ሀቅ ለመናገር እንግዲህ እውነቱን አላህ ነው የሚያውቀው፣ ግን አሳዘነኝ እንደዚህ ሲያወራ ማለት ነው። እና ደግሞ ስጦታ ምናምን እንግዲህ ፈኪ ወስዷል አለች። እሱ ደግሞ ቤቷ ተጋርዷል አለ። እንደገና ደግሞ የሆነ ቪዲዮ ላይ ደግሞ እዛውም ላይ ደግሞ ቪዲዮ ያው ስጦታ የተሰጣበት ቪዲዮ ስላለ፣ መጋረጃው ቪዲዮ ስላለ ያ ያተካካዋል አለ። እኔ እዚህ ላይ ሰምቼዋለሁኝ ይመስለኛል። ያንን የመጋረጃ ብር በቪዲዮ ብር አተካክተው እሷ ላይ ሂሳብ አስቦባት መሰለኝ። እኔ እንዴት ተረዳሁት ማለት ነው። አላሁ አለም እንዴት ተረዳሁት ከሆነ እና እውነቴን ነው በገንዘብ በዚህ በኩል ማለት ነው። እነሱ ደግሞ ገና አልተጋቡ፣ ባልና ሚስት አይደሉም፣ ስራ ላይ ያገናኛቸው። ስለዚህ ሂሳባቸውን ተሳስበው እሱንም ጓደኞቹን ብዙ ጓደኞች አሏቸው። እሱንም በቃ ሂሳቡን አስበው እሷ ሴት ናት ደግሞ እሱ ወንድ ነው። በቃ ይሆናል አይደል? ቢያንስ እሷን ትንሽ ሞኘት አድርገው ቢገላግሏቸው እና ቢያስታርቋቸው ቢያስተካክሏቸው መስራት በአንድ መስራት ካልቻሉ አልቻሉም መብቷ ነው። አልሰላም ታለች መብቷ ነው፣ መተው ነው። ግን እንደዚህ ባረባ ነገር ሂሳብ ነው ምናምን በምትሉት ነገር እንደዚህ እየተጨቃጨቃችሁ ሚዲያ ላይ ባትመጡ የተሻለ ነው። አሁን ያው በአንዳንድ ነገሩ ደግሞ በንግግሮቹ ምናምን ያው ተናዶ ተናዶ ብቻ እንዴ መታ ብቻ እንዴ አሻንጉሊት ቁጭ ትላለች አለ። ያሳቀኝ ማለት ነው። በጣም ነው የሳቅኩት። እውነቱን ነው። እኛ ምንም ሚዲያ ላይ ምንም የማናውቅ ሰዎች ያው መተን እንደ አሻንጉሊት ቁጭ ነው። እኔም ራሱ እንደዛ ነው። ወላሂ በፊት እኔ ምንም አላውቅም ነበረ ስለ ዩቱብ ማለት ነው። ምንም አሁንም አላውቅም፣ ግን ቢሆንም ከበፊቱ ይሻላል። እኔ ዩቱብ እንደዚህ ያደክማል ብዬ አላሰብኩም ነበር። ዩቱብ ክፍት በቃ ብር ሊከፈለኝ እንደዛ አስቤ ነበረ። ዩቱብ ብር ይከፍላል ሲሉ የገባሁት ማለት ነው። ግን እንደዚህ ጣጣ መኖሩን አላወኩም። ቪዲዮ አሁን እንደዚህ እኔ አሁን edit እንደዚህ ሳደርግ ምናምን ስንት ነገር ያስቸግራል መሰላችሁ። በጣም ከባድ ነው ዩቱብ መስራት ማለት ነው። እናንተ ግን comment ላይ የምትጽፉና የምትሰደቡ ሰዎች እንደዛ እንደምትሰደቡትና እንደምትጽፉት አይደለም። ዩቱብ ከባድ ነው፣ እውቀት ይላል ማለት ነው። እና አትሳደቡ። እነሱን ሁለታቸው ለተጣሉ እኛም ደግሞ የወንጀል ተባባሪ አንሆን ማለት ነው። በገዛ እጃችሁ በገዛ ጣታችሁ ወንጀል ጠንቁላችሁ አትምጡ፣ ሰው እንትን እየገባችሁ ማለት ነው። እነሱ ሀቁ ያለው ማን ዘንድ ነው አላቅም አናቅም ማለት ነው። አላሁ አለም። ግን እንትን መስተካከል ያለባቸውን ነገር በውስጥ እዛው አስተካክለው ይምጡ። እንዲያው እውነት ለቪዲዮ ብለው እንዲሆን እንጂ እነሱ ይሄ ሂሳቡ የሂሳቡ ነገር መጀመሪያ ተስማምተው የገቡበት ነገር ምንም አያስቸግርም። በቃላቸው መሰረት ሂሳባቸውን ተሳስበው መለያየት ይችላሉ። ደግሞ ያንንም ደግሞ ይሄ ብር ማለት የኔ ብዙም ብር አይደለም፣ ተጀመሩ ብዙ ጊዜያቸው አይደለም። አሁን ቅርብ ጊዜም ጀምረው ወዲያው ነው የተጣሉት። ስለዚህ ምን ያክል ብርስ ሊኖር አህሙስ እሷ ሴት ናት ቢተዋት እና በቃ ያን ተወት አድርጎ ለወደፊት የሚያገኘውን ለምን አላሰበም? ምክንያቱም አሁን የሁለታቸውን ስራ አቁሟል። በጣም ሰው ዘንድ ተወዳጅ እና በጣም ደስ የሚሉ ነበሩ አብረው ሲሰሩ ማለት ነው። እንግዲህ ፈክዬም እንግዲህ ወይ ሰው መፍራት ሊሆን ይችላል አብሯት መስራት የፈለገ እንግዲህ መፍራት የሰው ምክር ሰምታ ሊሆን ይችላል። እንደዚህ የተራራቁት እና ከባድ ነው። አንዳንድ ጊዜ ደግሞ ሰው ተገባባቸው አስቸጋሪ ነው። የእኛ ሰው ሾካካ ነው። ያው እንዲቀራረቡ ስላልፈለጉ በወሬ የሚያጣሏቸውና ያራርቋቸዋል ማለት ነው። እና አሁንም እንዲያለው አንድ ሰው አለ እንደ አንቺ ቤት የሚመጣ ምናምን አለ ማለት ነው። በነገራችን ላይ እሷን ቤት ብቻ ሳይሆን ሁላችሁም ተራርቃችኋል አሁኑ ማለት ነው። በፊት ብዙ ጊዜ ብዙዎቹ ጋር ትሰሩ ነበረ። አሁን ላይ ሁላችሁም ብትንትናችሁ ወጥቷል። እኔ ሁለታችሁም የታዘብኳችሁ አላዘርን እሷም ውሃ የደፋችበት ለታ አንተ ራስህ የዛን ቀን ልትደበድበው ተነሳህ ማለት ነው። ሳይቀመጡ እግር መዘርጋት መፈንገል ይመጣል አለ። ገና ምንም ሳትይዝ አላዘርን ልትደበድብ ተነሳህ የዛን ሰዓት ማለት ነው። እና በጣም ታዝቤያለሁ። ይኸው ዛሬ ፈኪም ጋር ተለያያችሁ ማለት ነው። እና የዛን ሰዓት ሁሉም audience ኡ አዝኖባችሁ ነበር በሁለታችሁም። እሷም ያው ሲያረጉ አይታ ውሃ አንስታ ረጨችበት አላዘር ላይ ማለት ነው። ይህ ሁሉ ምንድን ነው ቪዲዮ ላይ ሰዎቹ ሲያረጉ አይታ ነው። ምን ታውቃለች አሁን እንግዲህ እሷ እና እንግዲህ ሁለታችሁም ከባድ ነው። አህሙ ተስፋ አልቆረጥም አሁንም ማለት ነው። ፈኪዬም ወደ ራስሽ ተመለሺ። ጥሩ ጥሩ ነገር ብትናገሪ የተሻለ ነው። ዞሮ እሱ አሸንፎሻል በጥሩ ንግግሩ ማለት ነው። አውፍ በይኝ ከተሳሳትኩም አውፍ በይኝ፣ አውፍ ብዬሻለሁ ብሏል። እንግዲህ አላህ ያስማማችሁ። ጆዬ ደግሞ እንግዲህ በአስታራቂው አስታርቋቸው እንደሚመጣ ተስፋ አለን። Like share አድርጉ ቤተሰቦች፣ አበረታቱኝ። ሰላም አለይኩም ወራህመቱላሂ ወበረካቱ። እና ቢታረቁ ብዬ ተመኘሁኝ። እናንተም እስኪ ዱአ አድርጉላችሁ ሁለቱም ተስማምተው በአንድ እንዲሰሩ ማለት ነው። ፈኪ እንዲያየኋት ሆነ ፍላጎት ያላት አይመስለኝም አህሙ እንጂ ማለት ነው።